Conflate ማድረግ አይኖርብንም ማለት ነው። ልክ ቀኖና የሚለውን ቃል መጽሐፍ ቅዱስ ውስጥ ጥቅም ላይ በዋለበት መንገድ ምናምን ብለን ፈልገን እንደማንሰራ እንደዛ ፕሮሶፖን የሚለውንም ቃል ጠርጡለስ ሲጠቀመው ከመጽሐፍ ቅዱስ የሆነ ቃል ወስዶ ነው ደግሞ የሆነ theological angle ወስዶ ነው ብለን አንጠብቅም። አንዱ እሱ ነው። ሌላው point ደግሞ ቀጥታ ቅድም ያነሳሁት ምንድነው፣ አካልን እናንተ የማትቀበሉበት ምክንያት ፕሮሶፖን የሚለውን ቃል ስላገኛችሁም አይደለም። እንደዛ አይደለም። አካልን እናንተ የማትቀበሉበት ምክንያት ኢየሱስ አብ ነው ብላችሁ ስለምታምኑ ነው። ይሄ በጣም ሰፊ የሆነ ነገር ማውራት የምንችልበት ነገር እንደሆነ አምናለሁ። ነገር ግን አካልን ፕሮሶፖን ባንለው hypostasis ብንለው ወይ ደግሞ ሌላም ስም ብንሰጠው አካልን biblically theology ን ይዘን እስከመጣን ድረስ እኛ ልክ እንሆናለን። ለምን ሲባል አብና ወልድ የተለያዩ መሆናቸውን ያሳያልና። ቅድም ራእይ 22 ብለናል። ራእይ 22ን በኋላ ላይ እናየዋለን ብዬ አስባለሁ። ራእይ 22 ላይ ኢየሱስ አብ ነው የሚል ነገር የለም። ለምን ሲባል ራእይ 22 ላይ የሚናገረው ስለ ዙፋን፣ ስለ ክብር ምናምን የሚናገራቸው ነገሮች በሙሉ የአብና የወልድ ክብር እንደ የተለጣጠለና የተለያየ ክብር እንዳልሆነ ነው። Simply በዛ ደረጃ ነው የምንወስደው። ለዛ ነው ፕሮሶፖን በተለያየ መንገድ ጥቅም ላይ ይውላል ያልኩ። ለምሳሌ የሰማዩን ፊትማ መለየት ትችሉበታላችሁ ብሎ ጌታ ኢየሱስ ክርስቶስ ሲናገር ፕሮሶፖንን አይደለም፣ ማነው ፕሮሶፖንን ነው የተጠቀመው። ፕሮሶፖንን ሲጠቀም ሰማይ ፊት አለው እንዴ ተብለህ ብትጠየቅ ፊት የሚለውን ቃል በሌላ መንገድ ነው የተረዳው ወይ ደግሞ ያብራራው፣ ወይ ደግሞ ፊት የሚለውን ቃል ሲጠቀም ጌታ ኢየሱስ ፕሮሶፖን የሚለውን ቃል ለዛ የሰማይ ፊት ብሎ እንትን ለማለት ሲጠቀም ሌላ ነገር ነው። እንደዚሁም ደግሞ ሌሎች ሀሳቦችን ብትመለከት ፕሮሶፖን presence የሚለውን ሀሳብ ተክቶ ልታገኝ ትችላለህ። ከቃሉ ጋር አይደለም ጉዳያችን ማለት ነው። ፊቱን ያያሉ ብሎ ሲናገር of course የእግዚአብሔርን ፊት ያያሉ። አዎ okay፣ የእግዚአብሔርን ፊት ያያሉ። የእግዚአብሔር ፊት የተባለው ነገር ታዲያ ምንድን ነው? የግድ አካል መሆን አለበት? No፣ የግድ አካል መሆን የለበትም። የሰማዩ ፊት ሲባል የሰማይ አካል ማለታችን እንዳልሆነ እንደዛ ማለት ነው። Okay። ስለዚህ መንገድህም ፊት በፊት የሚጠርግ መልእክተኛን እልካለሁ ሲባል አካልን ብቻ ወክለን እያወራን እንደማይሆን ሁሉ ማለት ነው። ልክ እንደዛው እዛ ቦታ ላይ ፊቱን የሚለውን ሀሳብ አንድ አካል እንደሆነ አድርገህ እንድትቆጥር የሚያደርግ ምንም አይነት ማስረጃ የለም። እሱን ቃል ራሱ አሁን አንተ ባልከው መንገድ የተረዳ ሰው ራሱ የለም በቤተክርስቲያን ታሪክ ውስጥ። ያን ልትረዳ የምትችለው አንተ ባልከው መንገድ ልትረዳ የምትችለው አንተ ብቻ ነህ ብዬ አስባለሁ ወንድሜ ያዲ። ስለዚህ አንተ ብቻ ከሆንክ የተረዳኸው ደግሞ ወደ ቤተክርስቲያን ታሪኩ ትምህርት ነው መመለስ ያለብህ ማለት ነው። Okay፣ ከአንተ በፊት መጽሐፍቱን የተረዱ ሰዎችን ምክር መጠየቅ ይኖርብሃል ማለት ነው። ነገር ግን ኢየሱስ አብ እንዳልሆነ ማሳያው ራሱ ከአብ ወጥቶ መምጣቱን የተናገረው ኢየሱስ መጽሐፉን በዙፋኑ ላይ ካለው ወሰደ ተብሎ በጉ ማን ነው ስትባል አብ ነው አትልም። በምን ታምር? Okay፣ በዙፋኑ ላይ የተቀመጠው ተብሎ መጽሐፉን ከዙፋኑ የወሰደው በጉ ነው ተብሎ ሲናገር simply አብና ወልድ የተለያዩ አካላት እንደሆነ ያሳያል። ራእይ ላይ ይዘህ ራእይን ይዘህ መጥተህ ኢየሱስ አብ ነው ማለት የማትችልበት ምክንያት እሱ ነው ማለት ነው። Okay፣ ከዛ በኋላ ደግሞ መንግስት የተባለው ያ የበጉና በዙፋኑ ላይ የተቀመጠው መንግስት ተብሎ ተቀምጧል ማለት ነው። ሁልጊዜ ወልድ እግዚአብሔርና ኢየሱስ በ thesis በተቀመጡበት ጊዜ ላይ እግዚአብሔር የሚለው ሀሳብ አብን እንደሚያሳይ እናውቃለን። ከዚህ የተነሳ የእግዚአብሔርና የበጉ ተብሎ ሲነገር በቀጥታ አብና ወልድ እንትን እየተደረጉ ነው። አብና ወልድ በቀጥታ ምንድነው refer እየተደረጉ ነው። ስለዚህ እግዚአብሔርና በጉ simply በተለያየ አካላት መቀመጣቸው ምንም በቃ በማያሻማ መልኩ ነው። እንትን ላይ ራሱ ራእይ ላይ ብትሄድ ራሱ ማለት ነው። ከዛ ባለፈ ግን ወንድሜ ያዲ simply ብሉይ ኪዳን ላይ ብቻዬን እግዚአብሔር ብቻዬን ነኝ ብሏል። አዎ እግዚአብሔር ብቻዬን ነኝ ብሏል። Simply እኮ እያልን ያለ ነው አብ፣ ወልድ፣ መንፈስ ቅዱስ እነዚህ ሶስቱ አካላት ብቻዬን ነኝ ያለው የያህዌን identity ይዘው የምናገኛቸው አካላት ናቸው ነው point ኣችንም እሱ ነው። Okay፣ ሶስቱም ጋር ያንን identity ታገኘዋለህ ነው። ስለዚህ በአብና በወልድ መካከል ያለውን connection እንኳን ብንመለከት simply ወልድ ላይ ያለው identity at the same time የአብ identity ነው። በብሉይ ኪዳን ደግሞ የያህዌ identity ነው። ስለዚህ ያ አንዱ አምላክ ብቻዬን ነኝ ያለው አምላክ ሁለት ሰዎች ምስክርነት አለ ጌታ ኢየሱስ የሁለት ሰዎች ምስክርነት እሺ valid እንደሚሆን በሕጋችሁ ተጽፏል አላቸው። እሺ ስለ ራሴ የምመሰክር እኔ ነኝ ካላቸው በኋላ ስለ እኔ የሚመሰክር ደግሞ ሌላ አለ አለና አባቱን quote አደረገ ማለት ነው። ስለዚህ የሁለት ሰዎች ምስክርነት ብሎ ኢየሱስ ክርስቶስ አባቱን quote ሲያደርግ ሁለት አካላትን እየጠራ ካልሆነ ኢየሱስ ዋሽቷል እያልከን ነው። ምክንያቱም የሁለት ሰዎች ምስክርነት ተብሎ ኢየሱስ አብ ከሆነ በቃ አንድ አካል ነው እያነሳን ያለ ነው ማለት ነው። Simply አንድ አካል ነው እያነሳን ያለ ነው። Completely ጌታ ኢየሱስ ክርስቶስ ሕጉን ጠቅሶ የዋሸ ነው ልትለን የምትችለው። የሁለት ሰዎች ምስክርነት ብሎ ስለ ራሱና ስለ አባቱ ሲናገር ጌታ ኢየሱስ ክርስቶስ እሱ አብ እንዳልሆነ እየተናገረ ነው። እሱ ብቻ አይደለም፣ እግዚአብሔር አባቴ ነው ብሎ ምን አደረገ? ራሱን ከእግዚአብሔር እኩል አደረገ ብሎ ይናገራል ጌታ ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 5 ላይ። በሌሎች ስፍራዎች ላይም ተመሳሳይ ኢየሱስ ክርስቶስ አብ እንዳልሆነ የሚያሳዩ ከደርዘን በላይ ማስረጃዎችን ማቅረብ እንችላለን። ኢየሱስ አብ ነው ብሎ የሚያምን ሰው ሶስት አካላት አሉ ብሎ ለመናገር አዎ ይቸገራል። ነገር ግን ኢየሱስ ክርስቶስ አብ እንዳልሆነ ቃል በቃል የተጻፈውን ነገር Simply ማመን ከቻልን፣ ኢየሱስ ክርስቶስ አብ እንዳልሆነ የተጻፈውን ነገር ማመን ከቻልን፣ ለምን ሲባል አባቴ ልኮኛል ብሎ ሲናገር፣ ከአባቴ ይህችን ትእዛዝ ተቀበልኩ ብሎ ሲናገር፣ በጎቹ የኔ የአባቴም ናቸው ከአባቴ የተቀበልኳቸው ናቸው ብሎ ሲናገር ጌታ ኢየሱስ ክርስቶስ እሱ አብ እንዳልሆነ ያሳያል። ስለዚህ ሁለት አካላትን simply ይኸው አየን። በቃ አብ የሚናገር ከወልድ ጋር conversation ሁላ የሚያደርግ አምላክ ነው። በቃ ወልድም ደግሞ ከአባቱ ጋር conversation የሚያደርግ አምላክ ነው። አለቀ። ስለዚህ ሁለቱ አንድ ousia essence አላቸው፣ ግን የተለያዩ አካላት ናቸው። አለቀ።
እሺ ቃሪ ጌታ ኢየሱስ አብዝቶ ይባርክልኝ። So አሁን አንተ ባነሳው እንትን ላይ ሆነን እንኳን ብናየው ማለት ነው፣ አንተ ባነሳው ዮሐንስ 8 ላይ ሆነን እንኳን ብናየው የሁለት ሰዎች አሉ።
በትልቁ ሁላ tap tap አይመችም።
ደራ ቶ ግድ የለም አንድ እሺ ቶ የሁለት ሰዎች ምስክርነት ሲል እንግዲህ የሁለት ሰዎች ምስክርነት ቆይ እሺ ሊሆንላችሁ የሁለት ሰዎች ምስክርነት ብሎ ባለበት ቦታ ላይ እንሆንና አሁን okay yes, of course አንተ እንዳልከው መጀመሪያ line up ላደርግ የምፈልገው ነገር ምንድን ነው? አሁን እናንተ እንደተስማማኑ building block አድርገው ያመጧቸው የ person የሚባለው definition አለ። Of course ቋንቋ ይወለዳል፣ ያድጋል፣ ይሞታል እና አንድን ቋንቋ አንድን ቃል of course እነዚህ ሊቃውንት የተባሉት የቤተክርስቲያን አባቶች የተባሉት በእናንተ አይን of course ቋንቋውን እነሱ build ያደርግልናል ወይም against heresy ሲጠቀሙት የራሱን form ና shape ሊሰጡት ይችላሉ። Okay ሲሰጡትም ብቻውን አይደለም ያመጡት፣ እሱንም አንብቤ ያለው ousia ከሚለው ጋር ወይም substance ወይም essence ከሚባለው ጋር አምጥተውታል። Okay so ያም okay እንሄዳለን። ነገር ግን አሁን exactly perfect ቦታ ላይ ነው የመጣልኝ። ዮሐንስ 8 ላይ ሲመጣ ምን አለ? የሁለት ሰዎች አለ። Okay፣ የሁለት ሰዎች ብሎ ኢየሱስ ክርስቶስ ሲናገር ያንን ክፍል አንስተን ለአብና ለወልድ እንሰጣለን ካለ let's see that example፣ የተነሳውን example ሁለት ሰዎች ነው ያለው። It's not only here፣ በመጽሐፍ ቅዱስ ላይ ሰዎች ተብሎ ሲነገር it's not the first time። ለምሳሌ ዳንኤል ምዕራፍ 2 ላይ ይላል ሶስት ሰዎችን እሳት ውስጥ ከተን ይላል። ሶስት ሰዎች ይላል። አሁን ሰው በሚለው ሁለት ብለን ቆጥረን ሁለት አካላትን ያሳየልናል ካልን ሰዎች ሲል እነዛ ሰው የተባሉት የራሳቸውን ማለት አንድ ousia share ያደርጋሉ። ሰው የሚባል ወይም ሰውነት የሚባል ousia share ያደርጋሉ። Share በማድረጋቸው ገባ share በማድረጋቸው ሰዎች ተባሉ። አሁን አብና ወልድ ጋር ብንመጣ በ same concept ብንጠቀም ሁለት አምላኮች ነው የምንለው። ምክንያቱም ሁለቱም አንድ ousia ኖሯቸው ሁለት separate identity ካላቸው የሁለት አምላክ ምስክርነት ነው ወይም የሁለት አምላኮች ምስክርነት ነው መሆን የነበረበት። የእናንተ theology no still ግን አንድ ነው። እናንተ የምትሉት አንድ አምላክ ነው የምትሉት። እነዛ ሁለት ሰዎች የተባሉት አንድ ousia share አድርገው በአንድ ousia ስር ሆነው በአንድ essence ውስጥ ሆነው ግን ሁለት ሰዎች ተባሉ። አሁን same thing አብና ወልድን ሁለት የተለያየ identity ከሰጠናቸው ሁለት አምላኮች ነበር መባል የነበረበት ማለት ነው። አንድ ሁለተኛ እዛ ጋር እየተናገረ ያለው አባቴ ከኔ ጋር ነው የላከኝ አብ ከኔ ጋር ነው ብሎ ሲናገር ተከሶ ያለው okay ተከሶ ያለው ለምን ምስክር አቀርባለሁ እያለ ያለው ሰው ነው። Okay ሰው ነው ራሱ እዛው ይናገራል። ቁጥር 40 ላይ ከእግዚአብሔር የሰማሁትን ሰው ልትገሉኝ ትፈልጋላችሁ አለ። ራሱን ሰው ብሎ ይናገራል። አሁን እዚህ ጋር ስለ ምስክርነት ካመጣ ስለ አንድ ሰውና ስለ አንድ አምላክ ነው እንደ ምስክር አድርገህ የምታመጣው። እዚህ ጋርም ሲመጣ አሁን person የሚለውን ለመቀበል እኛ ጋር አሁን እዚህ ጋር still challenge ነው የሚያደርግበት። እንዴት ታየዋለህ ይሄንን?
እሺ፣ የመጀመሪያው ነገር የሁለት ሰዎች ምስክርነት ብሎ ሲናገር ጌታ ኢየሱስ ክርስቶስ የኦሲያን የምን አሁን ኦሲያ ላይ ስለገባን ፕሮሶፖንና አካልን እንደዚሁም ደግሞ ስለ አካል እያወራን ያለነውን ነገር ጨርሰን ብንቀጥል ይሄ በጣም አሪፍ እንትን ይሆናል ብዬ አስባለሁ። አሪፍ ነገር ይሆን ነበር ብዬ አስባለሁ።
ከዛ ባለፈ ግን እዚሁ ክፍል ላይ ቁጥር 18 ላይ እኔ ስለ ራሴ የምመሰክር እኔ ነኝ፣ የላከኝ አብ ስለ እኔ ይመሰክራል በማለት ሁለት የተለያዩ አካላት መሆናቸውን ተናግሯል። ሲጀመር ምስክርነቱ የሁለት የተለያዩ entity ዎች የመሆኑን ጉዳይ ነው መጀመሪያ መተማመን ያለብን ብዬ ማስብ። ወደ ኦሲያ ስንሄድ ሰውነት እኮ ያዲ ሰውነት or ደግሞ ይሄ ሰው የምንለው የኛ human nature ሲጀመር finite ነው፣ እንደ እግዚአብሔር infinite አይደለም። የመለኮት ባህሪ ግን infinite ነው። ስለዚህ quality of sorry equality of identity ን እና equality of kind ን ለይተን ነው ማስቀመጥ ያለብን። ስለዚህ እኔ እናንተ finite ነን። Okay፣ የሰውነት ባህሪያችንም finite ነው። ስለ መለኮት ባህሪ ስናወራ አንድ መለኮት ሁለት መለኮት ብለን ልንጠራ በማንችለው መልኩ ስለ መለኮት ባህሪ ስናወራ እውነተኛ መለኮት ባህሪ ከሆነ በባህሪያቸው አምላክ ያልሆኑትን ለሚከተሉ ሰዎች ያው ችግር የለብንም አይደለ? እኔ እናንተ እሱ ላይ እንስማማለን። እነሱ ይሄን ቢያወሩ ችግር የለም። እኔ እናንተ ግን ስናወራ የመለኮት ባህሪ infinite ነው። ስለዚህ የሁለት ሰዎች ምስክርነት የሚለው ጌታ ኢየሱስ ክርስቶስ ራሱንና አብን እዚህ ላይ እየጠራ ሁለት distinct አካላት መሆናቸውን እየተናገረ የመሆኑን ጉዳይ ከተማመንም በኋላ መለኮት infinite እንደመሆኑ ያንን የመለኮት ባህሪ okay ሁለት ብለህ ልጠራው የማትችለው ወይ ደግሞ አንድ በቁመት በኪሎ ምናምን ብለህ ልጠራ እንደማትችለው infinite በሆነ መንገድ okay exist የሚያደርግ ከመሆኑ የተነሳ ያንን አንድ መለኮታዊ ባህሪ share ያደርጉታል ብለን እናምናለን። የሰውነት ባህሪ ግን infinite ነው፣ ማነው finite ነው እንጂ infinite አይደለም፣ ወይ ደግሞ ሊቆጠር የሚችል ሊሰፈር የሚችል አይነት ነገር። Okay። ስለዚህ እኔ ሰው ስል simply ሁለት ሰዎች እኔ እናንተ ስንል በተለያየ ፈቃድ የምንንቀሳቀስ በተለያየ ነገር የምንንቀሳቀስ ሰዎች ነን። Okay፣ ጌታ ኢየሱስ ክርስቶስ በዚህ ስፍራ ላይ ስለ ባህሪ አይደለም እየነገራቸው ያለው፣ ስለ ባህሪ አይደለም። ታዲያ ምንድን ነው እየነገራቸው? ስለ አካል ነው እየነገራቸው ያለው፣ ወይም ደግሞ ስለ ሁለት persons ነው እየነገራቸው ያለው። Okay፣ ስለ ባህሪ ስናወራ የምንጠቅሰው ትክክለኛው ጥቅስ ይሄ አይሆንም። ለምን ሲባል የመለኮት ባህሪ infinite ነው። አንድ ሁለት ሶስት ልትለው የማትችለው የማይቆጠር መለኮት ባህሪ፣ በቃ አንድ መለኮት ባህሪ ነው ያለው፣ እሱም infinite ነው። በጊዜ በቦታ በሁኔታ የማይወሰን አንድ infinite ባህሪ ነው ያለው ብለን እናምናለን። ስለዚህ ከዚህ የተነሳ ሁለት አምላኮች አንልም፣ አንድ አምላክ ነው ያለው። አንድ አምላክ ያስባለው ምን ነው? አንድ አምላክ ያስባለው infinite የሆነ፣ ድምጽ ይሰማል? ግን መጀመሪያ ድምጽ ይሰማል? ድምጽ ይሰማል?
ይሰማል።
እሺ፣ ድምጽ የሚሰማ ከሆነ ስለዚህ infinite የሆነን ባህሪ okay ከሰውነት finite ከሆነ ባህሪ ጋር conflate አናደርግም። ስለ ኦሲያ ስናወራ ኦሲያ ላይ እንመጣለን። አካልን እንጨርስ መጀመሪያ እና ማለት ነው። የአካል ጉዳይ ሲነሳ ግን እኔ ስለ ራሴ የምመሰክር ነኝ፣ የላከኝ አብም ስለ እኔ ይመሰክራል ብሎ ሁለት መስካሪዎችን አስቀምጧል። ጌታ ኢየሱስ ክርስቶስ ስለ distinct አካላት እየተናገረ ባይሆን አንድ አካል ከሆነ እዚህ ጋር እያየን ያለ ነው ዋሽቷል። ሁለት ነን እኔና አብ ሁለት ነን ብሎ እዚህ ጋር ዋሽቷል ማለት ነው። የሁለት ሰዎች ብሎ ስለጀመረ፣ ስለዚህ የሁለት ሰዎች ያለው እንደ ህጋቸው analogy እየሰራ ነው። Analogy እና just reality ያለ ነገር ሁለት የተለያዩ ነገሮች ናቸው። ያ analogy ደግሞ አብና ወልድ distinct አካላት መሆናቸውን የሚያሳይ ነው። So እናንተ አሁንም የማትቀበሉበት ምክንያት እሱም አለማመናችሁ ነው ችግሩ።
እሺ ቃል thank you።
ምናልባት
እሺ ቀጥል።
ምናልባት ሶስት ጥያቄ ስለጠየቀኝ table ኡን ላዙረውና አንድ ሶስት ጥያቄ ይፈቀድልኝ።
አረ ጠይቅ፣ ይፈቀድላችሁ፣ ችግር የለም።
እንግዲህ እሺ፣ አንደኛ በዚህ ስፍራ ላይ ስለ ራሴ የምመሰክር እኔ የላከኝ አብ ስለ እኔ ይመሰክራል የሚለውን አንድ አካል እንደሆኑ አድርጎ የተረጎመ ካንተ በፊት ነው።
አንድ አካል፣ okay, so ቃል አሁን አየህ አካል የሚለውን ነገር ወደ discussion ያመጣንበት ምክንያት ምንድን ነው? ይሄ አሁን አካል የሚለው ነገር እስቲ እንደ ቅድም እንዳየነው የሆነ ሰዓት ላይ እንደ building block ለሆነ አስተምህሮት የመጣ ነው። እኛ እዚህ ጋር አሁን ምንድነው ብትጠይቀኝ ስለ አንድ ሰውና ስለ አንድ አምላክ ነው እያየን ያለ ነው። Okay፣ ስለ አንድ ሰውና ስለ አንድ አምላክ ነው እያየን ያለ ነው። ያ አንድ ሰው ፊት ለፊታቸው ቆሞ አይሁዶች ከሰውት ያለ አንድ ሰው አንተ ስለ ራስህ ብትመሰክር ምስክርነት ውሸት ነው ብለው ሲናገሩት ይህ ሰው of course ቃል አንዴ ቃስ ትንሽ one minute።
አይ፣ እኔ ያልከኝ የገባኝ መስሎኛል። አሁን እያወራን ያለ ነው simply አሁን እያወራን ያለ ነው ያ ስለ አንድ አምላክና ስለ አንድ ሰው ነው የሚል አይነት ሀሳብ ነው ያነሳው። አካል የሚለውን ነገር አንጠቀም መጠቀም የለብንም የሚል ምልከታ ያለህ ይመስላል። ምናልባት ተሳስቼ ከሆነ አርመኝና አካል የሚል ነገር መጠቀም የለብንም ነው point።
Yes, my point is that ምክንያቱም አካል የሚለው in what sense ካልኩ person በሚለው sense, yes, person በሚለው sense አንጠቀም። ግን መጽሐፍ ቅዱስ ላይ በተጻፈው ልክ ግን አካል የሚል ቃላቶች አሉ። አካል የተባለለት ቃል አለ። So ያንን በዛ በተባለለት ልክ ነው መጠቀም ያለብን ብዬ ነው የምለው። ምክንያቱም
ችግር የለውም። እሺ አካል የሚለውን ተወው፣ ችግር የለውም። አካል የሚለውን ተወውና የግድ እንትን አላደረገም እሱ ላይ simply ቤተክርስቲያን እሱን ስትጠቀም የኖረችው completely ከቤተክርስቲያንም ታሪክ ነው የምትቆረጠው። እንደዛ ሲሆን ግን ደግሞ ችግር የለውም። እሱኛውንም ያዝ እናድርገውና ግን አሁንም አካል የሚለውን ነገር እንዳትቀበሉ የሚያደርጋችሁ ኢየሱስ አብ ነው የሚለው ምልከታችሁን የሚለው ሙግቴ እንዳለ ነው። ኢየሱስ አብ መሆኑን የሚያሳይ ክፍል የትኛው ነው?
እሺ፣ ይሄማ በጣም አሪፍ። Still no definition ኑ እንዳንቀበል የምናደርገው ብቻ ኢየሱስ አብ ስለሆነ መሆኑ ብቻ ሳይሆን definition ኑ እንዳንቀበል ያደርገው። ኢየሱስ አብ ስለመሆኑ የሚናገር የመጽሐፍ ቅዱስ ክፍል አንድ ለምሳሌ ማርቆስ 12፣ ማርቆስ 12 ውጭ ወጣሁኝና አንድ ሰው ማንበብ ይችላል። ከፍ ባደርጋችሁ ትችላላችሁ።
እኔ አነብልሃለሁ።
Okay።
እኔ አነብልሃለሁ።
እሺ፣ እራሱ ቃል ያነቧል፣ ችግር የለም። ቃሌ
ራሱ ያነብልሃል። ማርቆስ
እሺ፣ 12።
እሺ፣ ማርቆስ 12።
ከቁጥር 1 እስከ 10።
ከቁጥር 1።
አዎ፣ ከቁጥር 1 እስከ 10።
Good። እሺ፣ ከቁጥር 1 እስከ 10 አንድ ጊዜ። እሺ፣ እንደዚህ ይላል። ላንብላችሁ። ማርቆስ 12 ነው የፈለከው?
ትክክል። ማርቆስ 12 ከቁጥር 1 ጀምሮ።
እሺ broski፣ እሺ አንዴ ቆይ እንደዚህ ላድርግላችሁና በምሳሌ የሚነግራቸው ጀመር። አንድ ሰው የወይን አትክልት ተከለ፣ ቅጥርም ቀጠረለት፣ መጠበቂያም ማሰለት፣ ግንብንም ሰራና ለገበሬዎች አከራይቶ ወደ ሌላ ሀገር ሄደ። በጊዜውም ከወይን አትክልት ፍሬ ከገበሬዎቹ እንዲቀበል አንድ ባሪያ ወደ ገበሬዎቹ ላከ። ይዘውም ደበደቡት፣ ባዶውንም ሰደዱት። ዳግመኛም ሌላውን ባሪያ ወደ እነርሱ ላከ። እርሱንም ወግረው ራሱን አቆሰሉት፣ አዋርደውም ሰደዱት። ሌላውንም ላከ፣ እርሱንም ገደሉት። ከሌሎችም ከብዙዎች አንዳንዱን ደበደቡ፣ አንዳንዱንም ገደሉ። የሚወደው አንድ ልጅ ገና ነበረው። ልጄንስ ያፍሩታል ብሎ እርሱን ከሁሉ በኋላ ወደ እነርሱ ላከ። እነዚያ ገበሬዎች ግን እርስ በርሳቸው ወራሹ ይህ ነው፣ ኑ እንግደለው፣ ርስቱም ለእኛ ይሆናል ተባባሉ። እስከ ቁጥር ስንት ነው የማነብልህ? ይዘውም ገደሉት።
በቃ 9 ድረስ።
እሺ፣ ከወይኑም አትክልት ወደ ውጭ አወጡት። ግን ልጨርስልህ 9። እንግዲህ የወይኑ አትክልት ጌታ ምን ያደርጋል? ይመጣል፣ ገበሬዎቹንም ያጠፋል፣ የወይኑንም አትክልት ለሌሎች ይሰጣል። ግንበኞች የናቁት ድንጋይ የእርሱ የማዕዘን ራስ ሆነ፣ ይህም ከጌታ ዘንድ ሆነ፣ ለዓይኖቻችንም ድንቅ ነው የሚለውን ይህን መጽሐፍ አላነበባችሁምን ብሎ ይናገራል።
ምሳሌውንም ስለ እነርሱ እንደነገራቸው ብሎ ይናገራል። ይሄ ምሳሌ ትክክለኛ ምሳሌ ነው። እየተናገረ ያለው ስለ እስራኤል፣ ስለ እስራኤል አምላክ ካህናት አይደለ እየተናገረ ያለው። Basically የወይኑ አትክልት ጌታ የተባለው አብ ነው። ልጁ የተባለው ኢየሱስ ክርስቶስ ነው አይደለ? So እዚህ ጋር ቁጥር 9 ላይ ያለው ስለ አብ ነው የሚናገረው። ይመጣል የተባለው አብ ነው። ሊፈርድ ይመጣል የተባለው አብ ነው። ሊፈርድባቸው የቀደመችውን ኢየሩሳሌም አስጥሎ አዲስቷን ኢየሩሳሌም ሊያወርስ የሚመጣው አብ ነው። ፈራጁ እየጠበቅን ያለ ነው አብ ነው። ይሄ ክፍል እንደዛ ነው እየነገረን ያለው።
Okay። ስለዚህ እዚህ ጋር ኢየሱስ አብ ነው የሚል የቱ ጋር ነው ያገኘኸው?
ሊፈርድ የሚመጣው ማን ነው?
እኮ እሱ ሊፈርድ የሚመጣው ብሎ ያጠፋል የሚለውን ሀሳብ ስለሆነ ይዘህ እያወራ ያለው። ስለዚህ ይህንን ክፍል በተለይ ቁጥር 9፣ ምዕራፍ 12 ቁጥር 9 ስለሆነ እያነሳ ያለው ማለት completely ከእናንተ በተቃራኒ የሚቆም ክፍል ነው ይሄ ክፍል። በነገራችን ላይ ግን በኋላ ላይ ምን ማለት እንደሆነ አስረዳለሁ።
እንዴት እንደዛ
ችግር የለውም፣ ችግር የለውም። እኔ ምን ማለት እንደሆነ አስረዳለሁ። ግን አንተ እሱን ክፍል ስታነሳ ሊፈርድ የሚመጣው አብ ነው ይላል ብለህ ስታነሳ ከምን አንጻር ነው እሱን ልትል የቻልከው? ወይ ደግሞ በምን እንትን ነው ኢየሱስ አብ ነው ለማለት ያስቻለ ይሄ ጥቅስ? እሺ፣ ሊፈርድ ይመጣል የሚለውን አብን ይሁን፣ ቆይ ችግር የለውም። ሊፈርድ ይመጣል የሚለው አብን ይሁን፣ ይመጣል የሚለው አብን ቢሆን በዚህ ክፍል ላይ ኢየሱስ አብ መሆኑን የሚያሳይልን እንዴት ነው?
ትክክል። በጣም አሪፍ። So ይሄ ክፍል ለመስማማት ያህል እየተናገረ ያለው ስለ አብና ስለ ወልድ ነው አይደል? ቃልዬ?
Of course.
የወይኑ አትክልት ጌታ የተባለው አብ ነው አይደል? እስራኤል የሚተከለው።
አዎ።
ትክክል። እሺ፣ ቁጥር 9 ላይ ይመጣል የተባለው ማን ነው?
አብ።
So አብ ነው አይደለ? የወይኑ አትክልት ጌታ ይመጣል የተባለው አብ ነው። Okay, so በቃ እየጠበቅን ያለ ነው አብን ነው። የሚመጣው ኢየሱስ ነው። ስለዚህ ኢየሱስ አብ መሆን አለበት በፈራጅነት። Literally ይህን እየነገረን ያለው የሚመጣው መጪው ሊፈርድ የሚመጣው ኢየሱስ አብ ነው። Literally አብን ነው እየጠበቅን ያለ ነው። አንድ የመጽሐፍ ቅዱስ ክፍል ራሱ አሁን ይህን ያስተማራቸው ይህንን እንግዲህ ያስተማራቸው እሺ።
ቆይ ቆይ። ያዲ እዚሁ ላይ ማለት ነው። እዚሁ ላይ የተላከው የተገደለው ይመጣል አይመጣም? በዚህ ክፍል መሰረት የተገደለው ይመጣል አይመጣም?
የተገደለው ይመጣል አይልም። ይመጣል ያለው አባትን ነው።
ስለዚህ በአንተው አፈታት መሰረት ኢየሱስ አይመጣም፣ አብ ነው የሚመጣው ማለት ነው።
የሚመጣውማ ኢየሱስ ነው።
የተገደለው አይመጣም። የወጉትን ያዩታል ስለሚል ማለት ነው እኮ።
ኢየሱስ ነው የሚመጣው።
ኢየሱስ ከሆነ የሚመጣው በዚህ ክፍል ግን የተገደለው አይደለም ይመጣል የሚለው። ስለዚህ የተገደለው አይመጣም እያልከን ነው ማለት ነው።
አዎ፣ አንተ እሱን ነው እየጠበቅከው አይደል? የተገደለውን ሳይሆን እየጠበቅን ያለ ነው። የሚመጣው ፈራጁ ነው አይደል? እየጠበቅን ያለ ነው። ተካዩ ነው አይደል? እየጠበቅን ያለ ነው።
እሺ፣ አሁን የምጠይቅ ጥያቄ of course ግን የተገደለው እሱ ራሱ ይመጣል አይመጣም ነው።
ነው እንደዛ ነው አይደል?
አይን ሁሉ የወጉትን ያዩታል ይላል፣ የገደሉትን ያዩታል እያለ ነው ያለ ነው። እና so ይመጣል ወይስ አይመጣም? ግን ችግር የለውም። አንድ ጥያቄ አንድ እቺ አይመጣም ብለህ መልስልኝና እኔ ደግሞ አብራራለሁ። እኔ እንዴት እንደምረዳው አስቀምጥልኝ እንትን እንዳልኩኝ።
የሚመጣውማ ኢየሱስ ነው። ኢየሱስ እኮ ግን እኛ ስንል አብም ወልድም ነው ነው የምንለው። ስለዚህ የሚመጣው በአባቱ ክብር ነው። በአብ ክብር ይመጣል እኮ ነው የተባለው። ስለዚህ of course አብነቱን ትቀበለዋለህ። አሁን በፈራጅነቱ ላይ በቃ አብነቱን ትቀበለዋለህ። መጪውማ ኢየሱስ ነው የሚመጣው። አይ አሁን ሁለት አካል ካደረግን፣ እዚህ ጋር ሁለት አካል ካደረግን ይሄ ነው ክፋቱ። የሁለት አካል ክፋቱ ይሄ ነው። አሁን ኢየሱስን አያስመጣውም ማለት ነው። ይህ ክፍል ኢየሱስን አያስመጣውም። የሁለት አካል ክፋቱ ይሄ ነው። ግን ኢየሱስን በአብነት ነው የምንጠብቀው። አንድ ሌላ ልጨምርልህ፣ እንዲሁም ቃል በቃል ፈራጁ አባት ነው። በቃ ፈራጁ ደግሞ ኢየሱስ ነው። ስለዚህ ኢየሱስን አብ ብለህ ትቀበለዋለህ።
እሺ፣ thank you። ስለዚህ እኔ ልቀጥለው።
እሺ ቀጥል።
እሺ፣ simply እንትን በኋላ ላይ ጥያቄና መልስ ስለሚኖረን ነው እንትን አላደረኩ። Simply ጥያቄ እንትኖቼን ጨርሻለሁ እና የጥያቄ ኮታዎቼ ያንተን ጥያቄ ደግሞ እቀበልና ከዛ ደግሞ ወደ እንትን እመጣለሁ ማለት ነው።
እሺ የኔን ጥያቄ የምትቀበል
ይሄኛውን ግን ዝም ብዬ እንትን ላድርግበትና አንተ ትጠይቃለህ ከዛ በኋላ ቅድም እንዳደረግነው ማለት ነው።
እሺ።
Reflect ላድርግበት። እሺ፣ በመጀመሪያ ደረጃ የማርቆስ ወንጌል ምዕራፍ 12ቱን ሀሳብ እንመልከተው። የማርቆስ ወንጌል ምዕራፍ 12 ላይ ይመጣል እዛ ቦታ ላይ ሊፈርድባቸው ይመጣል የተባለው ማን ነው? ምንም የሚያጠያይቅ ነገር የለውም። እሱ ሊፈርድባቸው ይመጣል የተባለው አብ ነው። ምንም እንትን የሚያጠያይቅ ነገር የለውም። እኛ ደግሞ አብ አይመጣም ኢየሱስ እንጂ የሚል ትምህርት ደግሞ አናስተምርም። ኢየሱስ ክርስቶስ መጣ ስንል አንድ መለኮታዊ ባህሪ፣ አንድ ፈቃድን share የሚያደርጉ ወይ ደግሞ የጋራ ባህሪያቸው አድርገው የሚኖሩ እንደመሆናቸው ኢየሱስ ክርስቶስ ሊያድን ሲመጣ ይህ ግብር የአብም የመንፈስ ቅዱስም እንደመሆኑ ልክ እንደዛው ማለት ነው። በተመሳሳይ ፍርዱም የአብም የመንፈስ ቅዱስም የማይሆንበት ምንም ምክንያት የለም። ይሄ ግን በአካል ስለማይለያዩ ሳይሆን ነገር ግን በመለኮት አንድ ስለሆኑ ያንን ያሳያል ብለን እናምናለን። ስለዚህ አባትየው ይመጣል። አዎ፣ ለምን አይመጣም? ይሄ ክፍል የሚናገረው አብ ይፈርድባቸዋል ነው። አለቀ። ሊፈርድ የሚመጣው ማን ነው? አብ አይደለም ወልድ ነው የሚለውን ጥያቄ አይደለም እየመለሰልን ያለው። በዚህ ስፍራ ላይ በቀጥታ እየተናገረ ያለው ነገር ይፈርድባቸዋል። አባት ልጁን ልኮ አላመኑም፣ ስለዚህ አባት ይፈርድባቸዋል ነው። ስለዚህ ያ ፍርድ የወልድ ብቻ አይደለም የአብም ጭምር ነው። ምን ነገር ስለዚህ ይሄ ክፍል ከዚህ የተለየ የሚናገረው ነገር የለውም። ለማንኛውም ግን ማርቆስ ምዕራፍ 12 ላይ ኢየሱስ አብ ነው እንዳንል የሚያደርገን ነገር እናገኛለን። እሱም ለምንድን ነው? በጊዜውም ከወይን አትክልት ገበሬዎቹ እንዲቀበል አንድ ባሪያ ወደ ገበሬዎቹ ላከ፣ ደበደቡት ምናምን።